ይህ ልጅ ጂያን ይባላል። አደገኛ የሆነ የሰይፍ ተፋላሚ ነው። እናም ጂያን ቁጥር አንድ ነፍሰ ገዳይ ናቸው በመባል በሚታወቁ ኪሻ ቪላ ከተባለ የጨለማ ጎሳ ጋር የተቆራኘ ሰው ነው። አንድ ቀንም ጂያን ከአሳዳጊ አባቱ ማለትም ከኪሻ ጎሳ መሪ ከሆነው ሰው በእነሱ ላይ ስጋት የሆነችውን ከተማ ሙሉ በሙሉ እንዲያጠፋ ትዕዛዝ ተሰጠው። በዚያን ጊዜ አሳዳጊ አባቱ ጂያንን አብሮት እንዲሄድ ሆንግሺያንግ የምትባል ሌላ አባል እንዲጨምር ነገረው። ከተማው ሲደርሱም ጂያን እና ሆንግሺያንግ በቦታው ያሉትን ሰዎች ሁሉ ማጥፋት ጀመሩ። ባልታሰበ ሁኔታ ሆንግሺያንግ ከጂያን የበለጠ ጨካኝ የሆነ ነፍስ የማጥፋት መንፈስ ያላት ሆና እንመለከታለን። ሆንግሺያንግም ሴት ሆነ ሕፃን በመንደር ውስጥ የሚኖሩትን ሁሉንም ያለምንም ልዩነት ከመጨፍጨፍ ወደኋላ አትልም። ጂያን እና ሆንግሺያንግም በፍቅር ግንኙነት ውስጥ ነው ያሉት። ጂያንም አሁን ላይ የሚያደርጉትን ነገር ትተው እንዲሄዱ ሀሳብ አቀረበ። ምክንያቱም ጂያን ንጹሐንን መግደል አይፈልግም። ነገር ግን ሁለቱም ከተማዋን ለቀው ለመውጣት እንዳሰቡ ሌሎች የጎሳ አባላት እቅዳቸውን አወቁ። ወዲያውም እንዳይሄዱ ለማድረግ ጥቃት ይሰነዝራሉ። የመጡ የኪሻ ቪላ ጎሳ አባላትም ኃይላቸው የዋዛ አልነበረም። በዚህም ጂያንና ሆንግሻንግ ራሳቸውን ከጥቃቱ እየተከላከሉ ነው። ጂያንም በሰይፍ ፍልሚያ የተማረውን ሁሉንም ዘዴዎች መጠቀም ይጀምራል። ይሁን እንጂ የመጨረሻውን እርምጃ ሊወስድ ሲል በድንገት ከጎኑ የነበረችው ሆንግሻንግ አስቆመችው። ባልጠበቀ ሁኔታም ለሆንግሻንግ የኪሻ ጎሳ መሪ እንድትገድለው የሰጣትን ትዕዛዝ በመከተል ትከዳዋለች። ሁኔታውን የተረዳው ጂያንም ወደ ገደል በመግባት ለማምለጥ ይሞክራል። ከጥቂት ቀናት በኋላም አንዲት ሴት ከሚያሳዷት ወታደሮች ለማምለጥ ስትሞክር እንመለከታለን። ልጅቷም ሲ የምትባል በጣም የምትፈለግ የተካነች ሌባ ነች። ሲም ከወታደሮቹ ተደብቃ ሳለ በድንገት በወንዙ ዳርቻ አስክሬን አየች። ያም ሰው ጂያን ነበር። ወዲያውን ለመርዳት ትሞክራለች። ሲም ለጂያን እርዳታ ለመስጠት ወደ ቤት ወሰደችው። በዚያን ጊዜም የሲ አባትና ሁሉም ወንድሞቿና እህቶቿ ጂያንን በቻሉት አቅም ይረዳሉ። ይሁን እንጂ አባቷ የጂያን ክንድ እንደተቆረጠ ሲያውቅ በጣም ደነገጠ። ይህን ስለሚያውቅም የሲ አባት የጂያንን ደም የሚያስቆምለትን መድኃኒት ሰጠው። የሲ ቤተሰብ ደስተኛ ሆነው በደሳሳ ቤት ውስጥ ነው የሚኖሩት። ከጥቂት ቀናት በኋላም ቤተሰቡ እራት እየበሉ ሳለ ከቤት ውጭ የወደቀ ነገር ድምፅ በድንገት ይሰማሉ። ሲም ምን እንደሆነ ለመመልከት ወጣች። ድምፁም ጂያን ለማምለጥ ሲሞክር ወድቆ የተሰማ ድምፅ ነው። እንደ እድል ሆኖ ፌ የተባለችው የሲ የቤት እንስሳ እንዳያመልጥ ይዛዋለች። የፊንም ድርጊት በመመልከት ሲ የቤት እንስሳዋን ጂያንን እንድትለቀው ወዲያውኑ አዘዘቻት። ከዚያ በኋላም ሲ መጥፎ ሰው አለመሆኗን ለጂያን ለማስረዳት ትሞክራለች። እናም እንደማትጎዳው ነገረችው። ከዚያም ሲ ጂያንን እንደገና እንዲያርፍ ወደ ቤት እንዲመለስ ጠየቀችው። በዚህ ጊዜም ሲ የጂያንን ስም ለማወቅ ጠየቀች። ነገር ግን ሊነግራት ፈቃደኛ አልሆነም። ጂያንም በዚህ ሰዓት ስሙንም ሆነ መፈጠሩን እንኳን እንደሚጠላ ነገራት። በዚህም ምክንያት ሲ ጂያንን ለረዳው ሰው ባለው አመለካከት ተበሳጨች። በሌላ በኩል ደግሞ የኪሻ ቪላ መሪ የሆነው አባላቱ ጂያንን ማስወገድ ባለመቻላቸው ይናደዳል። በዚህም ምክንያት የኪሻ ቪላ መሪ ምንም ይሁን ምን ጂያንን በፍጥነት እንዲያድኑትና እንዲገሉት አዘዛቸው። በዚያን ቀንም ሲ እና አባቷ ጂያንን ወደ ከተማ ይዘውት ሄዱ። በዚያም ሲ ገንዘብ እንድታገኝ ጂያንን መሬት ላይ አስተኝታ መለመን ትጀምራለች። በተመሳሳይ ጊዜ ሲ የከተማዋን ሰዎች የኪስ ቦርሳ መልቀም ጀመረች። ከተማ ውስጥም ትንሽ ከቆዩ በኋላ በድንገት የጂያንን ንብረት የሆነውን የሰይፍ ሳጥን አንድ የወሮበላ ቡድን ይዘው ታዩ። ይህም የሚያቸው ሁሉ እንዲፈሩ አደረጋቸው። በዚህ ሰዓትም የያዙት ሳጥን በድንገት ወደ ባለቤቱ መንቀሳቀስ ሲጀምር የወሮበላው ቡድን መናደድ ጀመረ። ከዚያም ወሮበሎቹ ጂያንን ማዋከብና ማስፈራራት ጀመሩ። ጂያን ኃይል ቢኖረውም ችሎታውን በአደባባይ መግለጽ ስለማይፈልግ ዝምታን መረጠ። ጂያንም በወሮበሎቹ ሲዋከብ አይታ ሲ በመሃላቸው ገባች። እሷንም ሊያስቀይሟት ሲሞክሩ ተፋለመቻቸው። ወሮበሎችንም ከደበደበች በኋላ ሲ ገንዘባቸውንም ወሰደች። ብዙም ሳይቆይ ሌላ ቡድን እሷን ማሳደድ ሲጀምር ሲ በፍጥነት ከጂያን ጋር ሸሸች። በመጨረሻም ወደ ጫካ ገቡ። እዛው ባለበትም ዝናብ መዝነብ ይጀምራል። ስለዚህም በአቅራቢያ ወደሚገኙ ጎጆ ውስጥ ለመጠለል ወሰኑ። በዚህም ጊዜም ጂያን በሲ ደግነት ተበሳጨ። ምንም እንኳን ሲ ከልቧ ለእሱ ደግ ለመሆን ብትሞክርም ጂያን ደግነቷን እሱን ለማታለል እንደሆነ እየተሰማው ነው። ምክንያቱም እሱ የሚያምነው በዚህ ዓለም እውነተኛ ደግነት የሚባል ነገር የለም ብሎ ነው። የጂያንንም ንግግር በመስማት ሲ እሱን የምትረዳው ከልቧ እንደሆነ በድጋሚ ለጂያን ገለጸችለት። በዚያ ምሽትም ጂያን ቅንነቷን ስለማያምን ሲ ያዘነች። ነገር ግን ጂያን በድንገት ወደ እሷ ቀረበና እሱን ስላዳነችው አመሰገናት። ከዚያ በኋላም ታናናሽ ወንድሞቿና እህቶቿ የጎራዴ ተፋላሚ የመሆን ህልም እንዳላቸው ለእሷ ሁሌ እንደሚነግሯት ነገረችው። ሆኖም ሲ ወንድሞቿና እህቶቿ የጎራዴ ተፋላሚ እንዲሆኑ አትፈልግም። ምክንያቱም ልምምዱ ለአደጋ ያጋልጣቸዋል ብላ ስለምታምን ነው። ሲም ስለ ጂያን እውነተኛ አመጣጥ ጂያንን መጠየቅ ጀመረች። ነገር ግን ጂያን በድጋሚ ማንነቱን ሊገልጥላት ፈቃደኛ አልሆነም። ቢሆንም አንድ ቀን ዝግጁ ሲሆን ስለ ራሱ ሁሉንም ነገር እንደሚነግራት ቃል ገባላት። በማግስቱም ሲ ታናሽ ወንድሟ ከአንድ ቀን በፊት ገንዘባቸው በተወሰደባቸው ዘራፊዎች መያዙን የሚገልጽ አስደንጋጭ ዜና ደረሳት። በወንድሟ ላይ አስከፊ ነገር ሊደርስ እንደሚችል በመፍራት ሲ ወዲያውኑ እሱን ለማዳን ሄደች። ነገር ግን በመጨረሻ ራሷም ተያዘች። ሳይታሰብ ሲ እና ታናሽ ወንድሟን ለማዳን ጂያን መጣ።
በዚህ ጊዜም ጂያን የበራሪ ሰይፍ ቴክኒኩን ተጠቅሞ ወሮበሎችን ማስፈራራት ይጀምራል። ይህንን የተመለከቱ ወንበዴዎች ምንም ሳያወሩ ይሄዳሉ። ነገር ግን ከመሄዳቸው በፊት ጂያን የሰይፍ ሳጥኑን ለዘራፊዎች ይሰጣል። ምክንያቱም እንደገና ለመጠቀም ስላላሰበ ነበር። ጂያንን በተግባር ካየች በኋላም ሲ በችሎታው በጣም ተደነቀች። ወደ ቤት ከሄዱ በኋላም ስለ ጉዳዩ ማውራት ጀመረች። ሳይታሰብም የሲ ወላጆች ስለ ጂያን የሰይፍ ችሎታውን የሰሙ ሲሆን ይህም የኪሻ ቪላ አባል መሆኑን እንዲገነዘቡ ያደርጋቸዋል። በዚህም ምክንያት ወዲያውኑ ጂያንን ቤታቸውን ለቆ እንዲወጣ ጠየቁት። ምክንያቱም ቤተሰባቸው ከኪሻ ቪላ ጋር ችግር ውስጥ እንዲገቡ አይፈልጉም። የሲ እናትም ጂያንን እያስወጣችው እንደሆነ ካወቀች በኋላ ሲ በጂያን መሄድ አለመስማማቷን ትናገራለች። ከዚያም ጂያንን በቤታቸው እንዲቆይ ጠየቀችው። ሲም ከጂያን ጋር በፍቅር መውደቅ ስለጀመረች እንዲተዋት አልፈለገችም። ከዚያ በኋላም ሲ ብቻቸውን ወደሚነጋገሩበት ቦታ ወሰደችው። በዚያም ሆኖ ሲ ለጂያን ጂየር የሚባል አዲስ ስም ሰጠችው። የስሙ ትርጓሜም 12 ማለት ነው። በሌላ በኩል ደግሞ ሆንግ ሻንግ ወደ ወሮበሎች ሄዳ እነሱን ማስፈራራት ትጀምራለች። የሆንግ ሻንግ ዓላማ ጂያንን መፈለግ ሲሆን ወሮበሎቹ ጂያን የት እንዳለ ከመግለጽ ውጪ ሌላ አማራጭ የላቸውም። በማግስቱም ጂያን ከሲ ጋር ቤቱን ለቆ ለመውጣት ይነሳል። ከዚያ በፊት ግን የሲ አባት የሰጠውን ልብስ ይለብሳል። በተመሳሳይ ጊዜ የሲ እናት ጂያንን ነጭ ልብሱን ለብሳ ትመለከተዋለች። ይህ ደግሞ ባሏ ወጣት በነበረበት ጊዜ የነበረውን ገጽታ ያስታውሳታል። በዚህም ምክንያት ጂያንን ከቤት ስለማባረር ያላትን ሀሳብ ቀይራ ጂያንን እንደ ቤተሰባቸው ማየት እንደምትጀምር ተናገረች። ይህንን ሲሰሙም ሲ ወንድሞቿና እህቶቿ በጣም ይደሰታሉ። ከትንሽ ቆይታ በኋላም ሲ በኪሻ ቪላ ቡድን ትታገታለች። በዚህም ጂያን ወዲያውኑ አሳደዳቸው። እናም ሲን ለማስመለስ መፋለም ጀመረ። በተመሳሳይ ጊዜ ከኪሻ አባላት አንዱ በድንገት ወደ ግዙፍ እባብ ተለወጠ። ግን እንደ ዕድል ሆኖ የሲ እንስሳ የሆነችው ፌ እነሱን ለመርዳት መጣች። በፌ እርዳታም ጂያን ከሲ ጋር በፍጥነት ወደ ቤት ተመለሰ። ወደ ቤት ሲመጣም የጂያን አሳዳጊ አባትና የኪሻ ቪላ መሪ ሆነው እዛው እየጠበቀው ነበር። ብዙም ሳይናገር ጂያን ወዲያውኑ ጥቃት ሰነዘረበት። ነገር ግን ጥቃቱን በቀላሉ ተከላከሉ። ከትንሽ ፍልሚያ በኋላም ጂያን በአሳዳጊ አባቱ ሊገደል ይቃረባል። እንደ ዕድል ሆኖ የሲ አባትና እናት ጂያንን ያድኑታል። በጦርነት ወቅትም የሲ ወላጆች ያልተለመደ የ martial art ችሎታቸውን ያሳያሉ። ምክንያቱም ሁለቱም ከዚህ በፊት ከቡድናቸው የተገለሉ አደገኛ ተዋጊዎች ነበሩ። የሲ አባት የቀድሞ የጎራዴ ተዋጊና የሲ እናት ደግሞ ሮንግ ኪንግቼን የተባለ ልዩ ችሎታ የነበራት ናት። በጊዜያቸውም ታዋቂ ተዋጊ ነበሩ። በውጊያው ሰዓትም የሲ ወላጆች የኪሻ ቪላ መሪውን ክፉኛ ያቆስሉታል። በጥንካሬያቸው ተደናግጦም የኪሻ ቪላ መሪ ወዲያውኑ ለመሸሽ ወሰነ። ከዚያ በኋላም የሲ ወላጆች የተጎዳው ጂያንን ሊረዱት ሄዱ። ሲም ወላጆቿ ተዋጊ መሆናቸውን ስትመለከት ወዲያው ስለ እነሱ መጠየቅ ጀመረች። የሲ እናትም አማራጭ ስለሌላት እውነታውን ለመናገር ትገደዳለች። እሷና አባቷ ማለትም ባይ ሱንፌ ልክ እንደ ጂያን ከጎሳቸው የሸሹ ተዋጊዎች መሆናቸውን ገለጸች። በማግስቱም ሱንፌ ማለትም የሲ አባት እውነተኛ ማንነታቸውን ከገለጡ በኋላ የሱንፌ አማልክቶች እንደሚመጡ ይናገራል። እናም እዚህ መጥተው እንደሚገሏቸው ስለሚያውቅ በፍጥነት ሁሉም ቤታቸውን ለቀው እንዲወጡ ሀሳብ አቀረበ። በዚህ ጊዜም ሁሉም የሚኖሩበትን ደሴት ለቀው ወደ ሌላ ቦታ መሄድ ጀመሩ። ነገር ግን አንድ ባህር ዳርቻ ላይ ሲደርሱ የሲ ወላጅ ጎሳ አማልክቶች እነሱን ለመያዝ በድንገት ከሰማይ ወረዱ። ወዲያውም ባይሱንፌ አማልክቶቹ እንዳያጠቋቸው ለመከላከል እንዳይጠቀም የተከለከለውን ዘዴ እነሱን ለማስፈራራት ተጠቀመ። ይህም የተጠቀመው ቴክኒክ ጉልበትን የሚጠይቅና ካደረጉት በኋላ ለሞት የሚዳርግ ነው። እንደ ዕድል ሆኖ ግን ሱንፌ ተርፎ ነበር። በመጨረሻም በዚህ ኃይል አስፈራርተው ሊያመልጡ ችለዋል። ነገር ግን አመለጡ ሳይባል እንደገና ሳይታሰብ የጎሳ ተዋጊዎች እነሱን ማሳደዳቸውን ቀጠሉ። ሲም እሷ ከጦረኞቹ ጋር ለመዋጋት ወደ ኋላ ቀርታ እናቷ ግን ጉዞ እንድትቀጥል ነገረቻት። አሳዳጆቿንም በተሳካ ሁኔታ ካሸነፈች በኋላ ሲ ቤተሰቧን ለማግኘት በችኮላ ሄደች። ነገር ግን እንደገና ስትገናኝ ይህን ሁሉ ዘመን ሲያታልሏት እንደነበረ በማሰብ በንዴት እናቷን ለማጥቃት አሰበች። ሳይታሰብም የጂያን አሳዳጊ አባት በመካከላቸው ብቅ አለ። የጂያን አሳዳጊ አባት እንደሚለው ከሆነም ሲ የእናቷና የአባቷ እውነተኛ ልጅ አይደሉም። ይልቁንም የእሷን እውነተኛ ቤተሰቦች ከገደሉ በኋላ በማደጎነት የወሰዷት ልጅ እንደሆነች ያወራል። ባልታሰበ ሁኔታም የሲ እናት ታሪኩን እውነት እንደሆነ አረጋገጠች። ነገር ግን በድርጊቷ ሁሉ መጸጸቷንም ገለጸች። በዚህም ምክንያት ሲ እንድትገላት እናቷ ፈቀደችላት። በመሃልም የኪሻ ቪላ መሪ ማጥቃት ጀመረ። የሲ እናትም የጂያንን አሳዳጊ አባት ጥቃት ትከላከላለች። እንዳለመታደል ሆኖ ሲ የያዘችው ቢላዋ በድንገት በእናቷ ደረት ላይ ተሰካ። ምንም እንኳን ተጎድታ ቢሆንም የሲ እናት አሁንም እንደምትከላከልና እነሱ እንዲያመልጡ ነገረቻቸው። ቢሆንም በደረሰባት ጉዳት ስለተዳከመች የኪሻ ጎሳ መሪ በቀላሉ አሸነፋት። እናቷም ተዳክማ ስታይ ሲ በፍጥነት ወደ እሷ ሄዳ ማልቀስ ጀመረች። በዚህ መሃልም ጂያን ራሱን ከሳተበት ተመልሶ ወዲያው በአሳዳጊ አባቱ ዓይን ላይ ሰይፍ ወረወረበት።
ይህን ካደረገ በኋላም ጂያንና የተዳከመው የሲ አባት በፍጥነት ከቦታው ሄዱ። ሆኖም ሲ በእናቷ ሞት ማልቀሷን ቀጠለች። ከዚያም የኬሻ መሪው የእናቷን አስክሬን ጥሎ ሲን ይዟት ይሄዳል። ሌላ አማራጭ ሳይኖራቸውም የሲ አባት የጂያንን የተቆረጠውን እጅ እንደ በፊቱ እንዲያድግ ያለውን ኃይል ለጂያን መስጠት ይጀምራል። ከቀን ወደ ቀንም የሲ አባት ለጂያን እሱ የሚጠቀምበትን አደገኛ የሰይፍ ኃይል ያስተምረዋል። ጂያንም ቴክኒኮችን በተሳካ ሁኔታ ካወቀ በኋላ ሲን ለማዳን የሲን አባት ፈቃድ ጠየቀ። ከፈቀደለትም በኋላ በድፍረት በቀጥታ ወደ ኬሻ ቪላ ዋና ግዛት ይሄዳል። መግቢያ አካባቢ የነበሩትንም ሰዎች በቀላሉ ካሸነፋቸው በኋላ ወደ ኬሻ ቪላ ጎሳ መሪው ዙፋን ክፍል ገባ። የጎሳው መሪም ጂያን ሰዎችን አሸንፎ በመግባቱ በጣም ደነገጠ። ምንም ቃል ሳያወራም ጂያን ወዲያውኑ ጥቃት ሰነዘረበት። በመካከላቸውም ከፍተኛ ጦርነት ተጀመረ። በዚያን ጊዜም ጂያን የተካነባቸውን ቴክኒኮች ሁሉ ተጠቀመ። ነገር ግን በሚያሳዝን ሁኔታ እነዚህ ዘዴዎች የአሳዳጊ አባቱን ሚስጥራዊ ቴክኒኮች እንዲያወጣ ያደርጉታል። ሳይታሰብም የጂያን አሳዳጊ አባት እሱን ለማጥቃት ብዙ አጋንንታዊ ጭራቆችን መጥራት ጀመረ። ሆኖም የሲ አባት ባስተማረው በአዲሱ ቴክኒኩ ጂያን እያንዳንዳቸውን ያጠፋቸዋል። በመጨረሻም ጂያን አሳዳጊ አባቱን በመግደል ቤተ መንግስቱን አወደመ። ከጦርነቱ በኋላም ጂያን በፍጥነት ሲን አዳናት። ከዚያም ይዟት ወጣ። ነገር ግን የጂያን አሳዳጊ አባት አልሞተም ነበር። ሌላኛው ሚስጥራዊ ዘዴ ተጠቅሞ ሌላ ጥቃት ሰነዘረበት። ይህንን የተረዳው ጂያንም ተራሮችንና ባህሮችን የሚሰነጥረውን ከሰማይ የሚወርደውን የአማልክታቸውን መለኮታዊ ሰይፍ ለአንዴና ለመጨረሻ ጊዜ ለመጨረስ ተጠቀመ። በዚህ ዘዴም ጂያን በመጨረሻ አሳዳጊ አባቱን ማሸነፍ ቻለ። ሁሉም ነገር ካለቀ በኋላም ጂያን ከሲ ጋር አዲስ ሕይወት ለመኖር ማቀድ ጀመረ። በመጨረሻም ፊልሙ ጂያን ከእንግዲህ ወዲህ ጦረኛ ተፋላሚ እንደማይሆንና ሰላማዊ ሕይወት እንደሚመራ ለሚስቱ ቃል ሲገባላት እያስመለከተን ይጠናቀቃል።